ለሞተችው እህታችን እንግዲህ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑረው፣ እንዲሁም ደግሞ ለመላው ቤተሰቦቿ መጽናናትን እመኛለሁ። በዚህ ሰዓት ብዙ እህቶቻችንና ወንድሞቻችን እያጣን ያለ ነውና ለሌሎቹ ትምህርት እንዲሆናቸው ነው ይህን ቪዲዮ የምሰራው። እናንተም ደግሞ share በማድረግ ተባበሩ። እህታችን በጓደኛዋ ምክንያት ነው፣ ፍቅረኛ ነበራትና ከአንድ ዓመት በፊት ነው የተገናኙት። አብረው እያሉ በመካከል ይጣላሉ፣ ከዛ ይታረቃሉ። ከዛ በፊት ግን የሚያወሩት በቴሌግራም እንዲሁም በኢንስታግራም እና በፌስቡክ እያወሩ በቴሌግራም ያው chat ኡን ይቀይሩታል ትንሽ ሲቆዩ ማለት ነው። በደንብ ማውራት ሲጀምሩ ይቀየራል። ከዛ በኋላ ራቁት ቪዲዮ መቅረጽ እንዲሁም ደግሞ ራቁት ፎቶ መነሳት ምናምን ነገር ይጀመራል። ከዛ በኋላ share መደራረግ ይጀምራሉ ምናምንና ከዛ ተጣሉ። ሲጣሉ እሷም አንተ ጋር ያለኝን ቪዲዮዎች አጥፋልኝ፣ ፎቶዎችንም አጥፋልኝ አለችው።
እንዴት ነው የሰው ልጅ በራሱ ስልክ በራሱ እጅ አደጋ ላይ ውስጥ ይገባል? ምንድን ነው ሴቶች ቆይ ተው ስትባሉ ለምንድን ነው ማትሰሙት? ለምንድን ነው ከሌሎች ማትማሩት? ግዴታ እናንተ ላይ እስከሚደርስ ለምንድን ነው የምትጠብቁት? ወላሂ በጣም ነው ያዘንኩት። ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። በነገራችን ላይ ሴቶች ተው ስትባሉ አልሰማ ብላችኋል። በራሳችሁ እጅ በራሳችሁ ስልክ አደጋ ውስጥ እየገባችሁ ራሳችሁን እያጣችሁ ነው ያላችሁት፣ እስከ ራስን ማጥፋት ድረስ በራሳችሁ እጅ። ቆይ ራሳችሁ አንስታችሁ ለወንድ ልጅ ስለወደዳችሁት ስላፈቀራችሁት ብቻ ፎቶና ቪዲዮ ራሳችሁን አንስታችሁ እየላካችሁ ራሳችሁ አደጋ ውስጥ እየገባችሁ በኋላ ላይ ግን ወይም እለቅብሻለሁ ወይም ይሄን ያክል ብር አምጪ በሚልሽ ሰዓት ራስሽን ታጠፊያለሽ ማለት ነው። በጣም ነው ያዘንኩት። ለምንድን ነው እኛ ከሌሎቹ ማንማረው? ግዴታ እኛ ላይ እስከሚደርስ ለምንድን ነው የምንጠብቀው? ከዚህ በፊት በእንደዚህ አይነት ቪዲዮ ብዙ ሰርቻለሁ፣ ግን ብዙዎቻቸው እንደዚህ አይነት እንዳጋጠማቸው comment ላይም ጽፎልኛል። ከነዛም ውስጥ ደግሞ አንዷ እቺ ናት ማለት ነው። እችም comment ኡን እንደምታነቡት እንደዚህ አይነት ነገር ለፍቅረኛዋ ልካ ግን ፊቷን አላስገባችም። ምንም ነገር እንትን አላስፈራራትም። መጨረሻ እሷን ትቶ ሌላ ነው ያገባው። አስባችሁታል? ወንድ ልጅ እናንተን የሚወዳችሁ ከሆነ፣ የሚያፈቅራችሁ ከሆነ፣ የእውነት እናንተን የሚፈልጋችሁ ከሆነ እንደዚህ አይነት ነገር በፍጹም ሊጠይቃችሁም አይችልም፣ አይጠይቃችሁም ማለት ነው። ግን ከእናንተ የሆነች ነገር የሚፈልገው ነገር ካለ እንደዚህ አይነት ነገር ይጠይቃችኋል። ለምን? በዚች ነገር ወጥመድ ውስጥ እንዲያስገባችሁ ስለሚፈልግ፣ ጥቅም እናንተ ላይ ጥቅም ስለሚፈልግ፣ እናንተን አደጋ ውስጥ ሊጥላችሁ ስለሚፈልግ ብቻ ነው እንደዚህ አይነት ነገር የሚጠይቃችሁ። ለእናንተ ክብር ያለው ወንድ እስከሚያገባሽ ሰብር አድርጎ ትዕግስት ኖሮት አፍቅሮሽ በስነ ስርዓቱ በወጉ አግብቶሽ የሚፈልገውን ነገር ያደርጋል ማለት ነው። ግን ያንቺን ለጊዜያዊ ስሜትና ለሆነ ጥቅም ሲፈልግሽ ብቻ ነው ይሄንን ነገር የሚጠይቃችሁ። ወላሂ ሴቶች ተው ተው ስትባሉ ስሙ። ግዴታ እናንተ ላይ እስከሚደርስ አትጠብቁ። ወላሂ ስንቱ ተናገረ። ሞኝ በራሱ ይማራል፣ ብልጥ ሰው ደግሞ ከሰው ይማራል ማለት ነው። እና ለምንድን ነው ብልጥ ማትሆኑት? ለምንድን ነው ሁሌ አደጋ ውስጥ የምትወድቁት? ስለወደዳችሁ ስላፈቀራችሁት ብቻ ራሳችሁን አደጋ ላይ ለምንድን ነው የምትጥሉት? ይሄ ሰው እኮ ይፈልጋችሁ አይፈልጋችሁ የሚታወቅ ነገር የለም። ግን ለማታውቁት በስነ ስርዓቱ በወጉ በማድረጉ ላላገባችሁ ወንድ እንኳን ላገባችሁ ራሱ ለባላችሁ ራሱ አንድ ላይ ከሌላችሁ መላክ የለባችሁ እንኳን ለፍቅረኛ ማለት ነው። ስለዚህ እባካችሁ እህቶቼ፣ በተለይ ደግሞ አዲስ የመጣችሁ እህቶቼ ጥንቃቄ አድርጉ። ወንዶች ባሏ የገዛ የልጆቹ አባት እኮ ከዚህ በፊት ምን እንዳደረገ እንደምናውቀው ነው። እና ራሳችሁን ጠብቁ፣ ራሳችሁን አደጋ ላይ አትጣሉ። እንደዚህ አይነት ነገር እንዲያጋጥማችሁ ለምንድን ነው በስሜታችሁ የምትጓዙት ማለት ነው? ምንድን ነው ቆይ ይሄን ያክል ማድረግም ካለባችሁ አይ ከራሳችንን አደጋ ውስጥ ካልጣልንም ካላችሁ ፊታችሁን አታስገቡ። እኔም ወላሂ አማራጭ ከሌላችሁ ማለቴ ነው። እናም ተው ተው፣ ወላሂ የሚፈልጋችሁ ወንድ እንደዚህ አይነት ነገር አይጠይቃችሁም። የእናንተን ክብር የሚነካ ነገር አያደርግም። ግን እናንተን ለርካሽ ነገር ስለሚፈልጋችሁ ከእናንተ ጥቅም ስለሚፈልግ ብቻ እናንተን አደጋ ውስጥ ይጥላችኋል ማለት ነው። ጥንቃቄ አድርጉ። እቼታችን እንደ ማንኛውም ሰው social media ነው የምታውቀው። ተዋወቁ፣ ወደ ፍቅር ተቀየረ። በመሀል ተጣሉ፣ እንደገና መልሰው ታረቁ። መጨረሻ ላይ ግን ፎቶና ቪዲዮ እሱም ላከላት፣ እሷም ላከችለት። ከዛም በመሀላቸው ጥል ተፈጠረ። ፍቅር በነበሩ ሰዓት የላከችለትን ፎቶና ቪዲዮ መጨረሻ ላይ ግን ምንድን ነው ያደረጋት? Social media ላይ እለቅብሻለሁ አለበለዚያ ይሄን ያክል ገንዘብ አምጪ ይላታል። ያንን ገንዘብ ሳታገኝ ስትቀር አልሰጠችው። በመጨረሻም ደግሞ ምን ያደረገ?
Social media ላይ ለቀቀባት። እሷ ደግሞ የኔን ይሄንን ገላይን ሰው አይቶ ሰው ምን ይለኛል ብላ ራሷን አንቃ ገላለች ማለት ነው። ይሄ ደግሞ ሁሉ የደረሰባት በፍቅረኛዋ ምክንያት ነው። ራሳችሁን አደጋ ላይ የምትጥሉ ደግሞ ካደረጋችሁት አይቀር አደረጋችሁት خلاص ያ ሰው ይሄንን ነገር social media ላይ ለቀቀባችሁ፣ ለጊዜው ተንጫጭቶ ሰው ይተዋል። ግን እናንተ ራሳችሁን እስከ ማጥፋት ራሳችሁን አንቃችሁ በሰው ሀገር ላይ በተለይ ደግሞ ስደት ሀገር ላይ ኖራችሁ ራሳችሁን ማጥፋት ምን ይሉታል? ለሰው ተብሎ እንዴት ነው ራስን የምታጠፉት? ተው ወላሂ ትክክል አይደለም። እንደዚህ አይነት ነገር ባታረጉ። አይ ያለ እሱ ያለ ቪዲዮ እና ያለ ፎቶ ካላኩለት ይተውኛል ብለሽ ካሰብሽም ደግሞ ወላሂ እኔ አውዝ ብላ እኔ መሳቅ ፈልጌ አይደለም። እኔ ነገሩ ግራ ገብቶኝ እንዴት ራቆታችሁን፣ እኔ የሚገርመኝ ማለት ነው ራቆታችሁን አወላልቃችሁ ካሜራ ላይ ስልካችሁን ካሜራ ከፍታችሁ ስትቆሙ አታፍሩም? ለራሳችሁ አታፍሩም? ትንሽ እንኳን የሆነ አይሰቀጥጣችሁ? እኔ በጣም ነው ግራ የሚገባኝ ወላሂ ለአዚም ግራ እኔ ማለት ነው ከውስጥ የሆነ ነገር ትልቅ ረዥም ሱሪ ካለበስኩኝ ራቆት ያለው ነው የሚመስለኝ። ብዙ ልብስ ደራርቤ እንኳን ራቆቴን እኔ ካሜራ ፊት ቆሜ ፎቶ አንስቼ ለወንድ ልልክ አይደለም ራሴን በራሴን እንኳን በእንትን በመስታወት ማየት አልፈልግም። አፍራለሁ፣ ለራሴ አፍራለሁ ማለት ነው። እንኳን ለወንድ ልጅ ቀርጬ ልልክ ቀርቶ ማለት ነው። እና አታፍሩም ወይ? ምንድን ነው ይሄን ያክል እንደዚህ መሆን? ካልሆነ ያግባሽ፣ ካገባሽ በኋላ እንደፈለገ ይሽ። ግን ሳያገባሽ ያ ሰው ያግባሽ አያግባሽ ሳታውቁ ሳታቂ እንዲሁ ቆይ ራቁትሽን አንስተሽ ቆይ ክብረ ንጽህናሽን ክብረ ገላሽን የተከበረው ገላሽን እንኳን ለቤተሰብሽ ካደግሽ በኋላ እኮ ለእናት ለአባትሽ እንኳን ለገዛ ለእናት ለአባትሽ ማታሳየውን ገላ ለወንድ ልጅ ለማታቂው ላላገባሽ ትዳር ላላሽ ወንድ ቀርጸሽ መላክ፣ እንዲሁም ደግሞ ትዳር እንኳን ብትይዙ ባለ ትዳር እንኳን ብትሆኑ ለወንድ ልጅ ለባላችሁ ራሱ ተገላልጣችሁ እንዳትልኩ። እንኳን ራቆታችሁን አይደለም ተገላልጣችሁ እንዳትልኩ። ለምን የሆነ ነገር በመሀላችሁ በተፈጠረ ሰዓት ያችን ነገር እንደ እንትን ስለሚይዝባችሁ ማለት ነው። እና መላክም ካለባችሁ normal ሽፍንፍን ብላችሁ በቃ ፀጉራችሁን ሽፍን አድርጋችሁ ነው መላክ እንጂ የተገላለጠ እንኳን ራቆት አይደለም ለባልሽ በካሜራ በቪዲዮም ሊያይሽ አይገባም። እንዲሁም ደግሞ የተገላለጠ ፎቶ መላክ የለብሽም ብዬ ነው የማስበው። ለምን አብራችሁ እስካሌላችሁ ድረስ በመሀላችሁ የሆነ ነገር ይፈጠራል። አብራችሁ ካላችሁ እንደፈለገ እያችሁ እንደፈለገ ይያችሁ ግን እንደዚህ አይነት ነገር ባታረጉ ባይ ነኝ። በጣም በጣም የሚያስጠላ ነገር ነው። ብዙዎቻችን አደጋ ላይ እየጣለ ያለው አፍቅረን ስሜታዊ ሆነን ያ ሰው እንዳይተወን ብለን ራሳችንን ህይወታችንን አደጋ ላይ መጣል ተገቢ ነው ብዬ አላስብም። ተው ተው ተው፣ እስከሚደርስባችሁ አትጠብቁ። ደግሞ ከደረሰባችሁም በኋላ በቃ አደረጋችሁት ያችሁ ሰው ለአንድ ሳምንት እንጫጫል፣ ይረሳል። ግን ራሳችሁን አደጋ ላይ አትጣሉ፣ ራሳችሁን አታጥፉ። ተው ወላሂ። ለማንኛውም ስሜታዊ ሆንኩኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን like፣ share አድርጉት ለብዙ እህቶቼ ድረስ፣ በተለይ ደግሞ አዲስ ለመጡ እህቶቼ ድረስላቸው ይህንን ነገር እንዲያደርጉ ማለት ነው። እኔ ብዙ ጊዜ ተናግሬ ያለው ግን ሰው አይሰማም። ለማንኛውም እኛ ያለንን በቃ እኛ ማድረግ ያለብን እናድርግ። ያ ሰው ደግሞ አይ አልፍ ካለ ራቁቴን ልካለው ካለ ይላክ እንደፈለገ፣ ግን ሳያቅ ይሄንን ነገር እንዲያደርግ በማለት ነው ይሄንን ቪዲዮ የሰራሁትና አመሰግናለሁ ስለተከተላችሁኝ። ቪዲዮ like፣ share አድርጉ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ የሚለቃቸው ቪዲዮዎች እንዲደርሳችሁ። والسلام عليكم ورحمة الله وبركاته።